አቦ ምንድን ነው ግን የአበሻ ሴቶች ግን ምን ሆናችሁ ነው ግን አንዴ ነጩን አንዴ ጥቁሩን ምናምን እያገባችሁ እንዲህ በቃ እናንተን ማየት ነው ያስጠላን እያላችሁ ለምትቦተረፉ የ commentator ኦች ማለት ነው፣ ነጭና የተለያየ ዜጋ ላገቡ እህቶቻችን ልዩ አመለካከት ላላችሁ ቆሻሾች መልስ አለኝ። መጣው። ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት ስለ አንዳንድ ጉዳዮች እናወራለን ብዬ ነበር። እንግዲህ ነጭ ስለሚያገቡ እህቶቻችን፣ ኢትዮጵያውያን እህቶቻችን፣ እንዲሁም ደግሞ ስለ በውጭ ሆነው በደጅ ሆነው ስለሚናቀፉ፣ ስለሚሳደቡ፣ ስለሚዘረጥጡት ስለነሱ እስኪ ትንሽ ብናወራበት ደስ ይለኛል። ለምን በዚህን ሰዓት እየተጨመላለቁ ነው ያሉት፣ በዚህን ሰዓት በሚዲያው ላይ ማለት ነው። ወይ ስድብ እንደው የትናንትናን ሁሉ እየተዋሱ ነው ሲሳደቡ እያየሁ ያለሁት ማለት ነው። አንዲት እህታችን አንድ ነጭ አገባችና አንተ ህይወት ውስጥ ምን የሚለውጠው የሚጨምረው ነገር አለ? ስለ ሰው ህይወት እስከማቡካት በፊት ያንተን ህይወት በደንብ ኖረኸዋል? እስኪ በመጀመሪያ ደረጃ ኖራችሁት ነው እነሱን የምትሰድቡት? እውነት ለመነጋገር እውነቱን ልንገራችሁና የውጭ ዜጋዎችን የሚያገቡ እህቶቻችን እዚህ ጋር ያኔ ሚዲያ ላይ እያየናቸው ነው። ወጥተው ፍቅራቸውን ሲገልጹ ምን ሲሉ ምን ሲሉ እያየን ነው። በአንድ በኩል ደግሞ ኢትዮጵያውያን ለኢትዮጵያውያንም ጥንዶች ደግሞ ብዙ YouTuber ጥንዶች አሉ፣ ብዙ የሚዲያ እንትኖች አሉ። እነሱም ፍቅራቸውን ሲገልጹ እናያለን። ነገር ግን እዛ ጋር የምንሰጠው comment ና እዚህ ጋር የምንሰጠው comment ለምን ልዩነት ሊያመጣ ቻለ? አበሻ ላበሻ ሲሆን ታሽቋልጣላችሁ፣ wow ፍቅራችሁ wow ምናምን ትላላችሁ። እዚህ ጋር ደግሞ አንድ ነጭ የትኛውም ዜጋ ይሁን ነጭ የያዘች እህታችንን ደግሞ ስታዩ ደግሞ ምን ታሽቋልጫለሽ፣ ምን ብርቅሽ ነው ምናምን። ብርቅ ሲሆነባችሁ እናንተ ናችሁ እኮ። እሷማ ብርቅ ሳይሆንባት እኮ ነው አግብታ ተከብራ የምትኖር ያለችው ማለት ነው። ስለዚህ እባካችሁ እስኪ አንዴ አንዴ ቆም ብለን እናስብ። ይቺ ልጅ ካገባች በኋላ፣ ይሄንን ነጩን ካገባች በኋላ ይሄ ማለት የእሷ ህይወት እንጂ ያንተ ህይወት አይደለም። ምን አገባህ? ምን አገባህ? መልስ አለህ እያንዳንድህ? ለምንድን ነው የምታሽቋልጡት? ካሽቋለጠው ጋር የምታሽቋልጡት? እኔ እንደዚህ አይነት ሰው አይደለሁም። አንተ ስለሰደብክ፣ አንተ ስላሽቋለጥክ አላሽቋልጥም። ለምን ምን አገባኝ? መጀመሪያ ቆም ብዬ ራሴን ነው ማየው። እኔ ምን ህይወት ላይ ነው ያለሁት? ወይም ደግሞ እነሱ የሚኖሩት ህይወት ውስጥ ገብቼ የማቦካው እኔ ማን ነኝ? እኔ ማን ስለሆንኩኝ እንዴ? ይህንን ቆም ብለን ማሰብ አለብን ብዬ አስባለሁ። ለምን ብትሉ እዛ ጋ አሁን ሚዲያ ላይ በጣም እየተሰዳደባችሁ በጣም እንትን እያላችሁ ነው ያላችሁት። ገርሞኛል። እኔ በእውነት እኔ እግሯን አንድ እህታችንን እንደውም ስትሰድቧት የነበረች እግሯን እያጠባት ምናምን ጸጉሯን እየሰራት ያለበት ቪዲዮ ምናምን ለቆ ነበር እና በቃ ስድብ ምናምን ምናምን ትጨማምራላችሁ። እስኪ የሚዲያ ሰዎችንስ እንደነዚህ አይነቶቹንስ ለምን አትነቅፉም? ለምን ኢትዮጵያዊ ለኢትዮጵያ ስለሆነ። እናቴ አንድ ነገር ልንገርሽ፣ በትክክለኛው መንገድ አንድ አበሻ እዛ ጋር አሁን እግሯን ሲያጠብ ምናምን ምናምን ያየነው ቪዲዮ አለ አይደለ? እኔ ጋር ስትመጡ እንዳልኳችሁ እውነት እውነቱን ነው የምንነጋገረው እንጂ አላሽቋልጥም። አንተ ትወደኛለህ ብዬ ለምን ባናት አትተከልም? እያንዳንድ እኔ ምንም አይመለከተኝም። እኔ የተሰማኝን ስሜት ከመናገር ወደኋላ አልልም። በቃ እንደዚህ ቀጥታ እንነጋገራለን። ለምን እዚህ መሬት የወረደ ነገር ነው እንጂ የምናወራው ስለ ላይኛው አምላካችን አይደለም እያወራን ያለ ነው። መሬት ወርደን እንነጋገር፣ ግድ የለም ኳስ በመሬት አድርገን እንነጋገር ነው እኔ የኔ ጥያቄ፣ ከመተሰዳደባችሁ በፊት ማለት ነው። እዚህ ጋር አንድ አበሻ ወንድ ይዘሽ ጥቂት አበሾች አሉ እንደዚህ አይነት ማለት ነው። Maybe የመጀመሪያ ፍቅር ላይ፣ maybe የመጀመሪያ አፍላ ፍቅር ላይ እግርሽን አይደለም እቃሽንም ሊያጥብልሽ ይችላል። ምንም ችግር የለበትም። ከዛ በኋላ ሳምንት ሳምንት ወርን ይወልዳል። ወርን ደግሞ ወራትን እየወለዱ ሲሄዱ ያንን ፍቅር ላታገኙ ትችላለሽ። አይደለም እግርሽን ፊትሽን አያጥብሽም። አይደለም ፊትሽን ሊያጥብሽ ፊትሽን ማየት አይፈልግም። አብዛኞቻችን የሚጎዱት እህቶቻችን ጉዳይ ስለሆነ ማለት ነው። ስለዚህ እዚህ ጋር ነጭ ስለያዘች አንድ ምሳሌ ልስጣችሁ። ሌላ እስኪ አሁን እንደው እነዚህ ሚዲያ ላይ ያሉትን ነጭ ያገቡ በተለያየ ዜጎችንም ሊሆን ይችላል ያገቡትን እቃዋን እንደው ይዤላችሁ መጥቼ እንደዚህ ይዤላችሁ እዚህ ጋር ይሄ እቃ የማን ነው ስላችሁ የእሷ ነው ነው የምትሉኝ እና ምን አገባችሁ ስላችሁስ መልሳላችሁ?
እንኪ እናቴ እንኪ በክብር ያዡ፣ እንደፈለግሽ አድርጊው። ለማንኛውም የማን ነው እስኪ ንገሩኝ፣ እቃው የማን ነው? የእሷ ነው። እንደፈለገች ለምን ስልክ እንጨት ላይ አትሰካም? ምን አገባ? መጀመሪያ እስኪ የራሳችሁን እንደዚህ የሚሰዳደቡት ደግሞ የሚያስቀው ነገር ደግሞ ሚዲያ ላይ ወጥተው እንደዚህ የሚሰዳደቡት ሴቶች ማለት ነው እዛ ኢትዮጵያ ባበሻ ወንድ ብር የሚበሉ ብር እየላኩ እናቴ አንጀቴ ህይወቴ አንገቴ እንዲህ ባናቴ ልተከልልሽ እንዲህ ልቁምልሽ ምናምን ብሎ ብር ለመንጃ ፍቃድ ለእንደዚህ የሆነ ነገር ምናምን በቃ ሽልጥልጥ ብላ የምትልክ ከዛ በኋላ ሚዲያ ላይ መታ በላኝ ምናምን የምትል እያንዳንዷ እኮ ነው። እንደውም ልንገራችሁ፣ መቃወም ካለባችሁ እኔ ለምን አልመራችሁ? መንገድ ለምን አልሰጣችሁ? እኔ ከምንም በላይ የሚያጋጨኝ ከማን ጋር ነው የምትጋጨው ብትሉኝ ከዘልዛላና ጋጠወጥ ሴት ጋር እንጂ በክብር አግብታ ለምን ነጭ አይደለም፣ ለምን ጥቁር አይደለም፣ ቡኒ ለምን ቀያማም ለምን አይመጣም? የፈለገችውን መያዝ መብቷ ነው። ተከብራ ትዳሯን ይዛ የምትኖር ከሆነች ምን አገባችሁ? እኔ እንደውም ልምራችሁ ምላችሁ ወዴት ነው ዘልዛላና ጋጠወጥ በየቲክቶኩ በየሚዲያው እንዲህ ተገልጥጣ ተበልጥጣ ምን ብላ የምትለቀው ለምን እሷን አትቃወሙም? እንደውም የሚገርም ነገር ልክ ነጮችና እኔ የሚያስቀኝ አባባል አለ። ብዙ ጊዜ comment ላይ ማነባት ነገር አለች። ልክ አንድ ነጭ ይዛ ወይም ደግሞ አንድ አበሻ ማለት ነው ሚዲያ ላይ ፍቅሯን ስትገልጽ like እንደ ማንኛውም YouTuber ኦች ፍቅራቸውን ሲላላሱ ምናምን እናያለን እንዴ አበሻ ለአበሻ ያኔ የምንሰጠው wow ፍቅራችሁ የእናንተ አይነት ፍቅር በሰጠን ምናምን ነው። እዚህ ጋር ደግሞ ነጭ ወይም የሆነ ነገር ይዛ እዚህ ጋር ፍቅሯን ብታሳይ ወይ ሌሎቹ እንደሚያደርጉት አበሾች ሚዲያ ላይ normally ፍቅሯን ምናምን አንቺ አገር አሰዳቢ አንቺ ምናምን ይላሉ። እንዲህ አገርና የእሷ ምን አገናኛቸው? ወይስ አገራችንን አግብታ በትዳር የምትኖር የነበረችን ነው የምትነቅፉት? ዛሬ እሱን አገራችንን ትታ ሌላ አገባች፣ ሌላ ሀገር አገባች። የሀገር ጉዳይ ነው ያለባችሁ እንዴ ወይስ የግለሰብ ጉዳይ ነው? በግለሰብ ጉዳይ የትዳር ጉዳይ ላይ ገብተህ የምትፈተፍት ሁላ ጋጠወጥ አርከበ ቢያያችሁ እርግጠኛ ነኝ ያፈርሳችኋል። ለእነሆ ህገወጥ አይምሮ ነው ያላችሁ፣ ህገወጥ አስተሳሰብ ነው ያላችሁ። ከዚህ አስተሳሰባችሁ ውጡ፣ ግዴለም ውጡ፣ ግዴለም። እኛ ማነን እነሱን የምንነቅፈው? እኛ መጀመሪያ እስኪ የራሳችንን ህይወት እንኑር። ከዛ ነጭ አገባች ቀይ አገባች ምን አገባ? የእሷ እንዳልኳችሁ እኮ ነው። ለምሳሌ እናቴ አንድ አንድ አምጪው፣ ይኸውላችሁ ይሄ ዕቃ የእሷ ነው። ይሄ ዕቃ የእሷ ነው። Okay። ስለዚህ አይመለከትም። የፈለገችውን የማድረግ የፈለገችውን ምን የመፈጸም መብት ያለው በእሷና በእሷ እጅ ነው ያለው ማለት ነው። ገባችሁ? በእሷና በእሷ እጅ ነው ያለው። አስጣላችሁኝ። ይቅርታ እናቴ እንኪ እና እንዳልኳችሁ ነው። ስለዚህ እቃዋን እንደፈለገች ታድርገው፣ ተዋት። እንዴ እናንተም እቃ አላችሁ እኮ የፈለጋችሁትን ማድረግ ትችላላችሁ። ስለ እናንተ ህይወት ማንም አይመለከተውም። ንገሩ፣ በእኔ እቃ ምን አገባችሁ ነው የምትላችሁ ብትጠይቃችሁ ራሱ። ስለዚህ እባካችሁ ተዋቸው፣ ይኑሩበት። ወይኔ ሀገር አበላሸች፣ ወይኔ ሀገር እንዲህ፣ ወይኔ ሀገር እንዲህ፣ ሀገር አባቴ ሀገር እያፈረሰና ሀገር እንትን እያለ ያለው እኮ ሌላ ይሄ ጋጠወጥና ይሄ አይምሮ ጠባብ ዘረኛና ጥንብ ዘረኛ ብዬ የምጠራቸው ናቸው እንጂ እየበጠበጡን ያሉት በትዳር ወይም ደግሞ በእሷ እቃ። አገርና እቃን ምን አገናኘው? አይገናኝም። አቦ ተውና ተውና ተውን፣ ተዋቸው፣ ተውን፣ እኛን አጨቅጭቁን። እነሱን እያያችሁ የእናንተን ህይወት እያወዳደራችሁ እነሱ ላይ ዝም ብላችሁ ያልሆነ በቃ ሚዲያ ላይ ወጥታችሁ ስድብ በስድብ እንዴት እንደዚህ ይሆናል? እንዴት አይሆንም፣ አይሆንም፣ እንደዛ አይሆንም እናቴ፣ እንዴት እንደዚህ ይሆናል ማለት ያለባችሁ ኢትዮጵያ ወገኖቻችን ከትግሬ ጀምሮ እስከ አማራ እስከ ኦሮሞ እስከ ምናምን እስከ ምናምን ያሉትን እንዳለ ኢትዮጵያ አሁንማ ሀዘን እኮ ሁላችንም በቤት ቁጥር ሆኗል እኮ በቤታችን መግባት ከጀመረ ቆይቷል እኮ። ማን ከማን እንደምንጮህም ግራ ገብቶናል። በትግራይ እንጩህ፣ በኦሮሚያ እንጩህ፣ በአማራ እንጩህ፣ በሌላ እንጩህ፣ የምጮህበትም ነገር እኮ ጠፍቷል። ስለዚህ ሁላችንም ሀዘንተኞች ነን። መቃወም ያለብን ጥንብ ዘረኞችን እንጂ በፍቅር ዓለም ያሉትን በትዳር ውስጥ ልጅ ወልደው በተለያዩ ነጭ ማግብተው ምንም የሚኖሩትን አያገባሽም እያንዳንድሽ። Okay፣ ምላስሽን እንዲሰብስበሽ ክተችው። ገባችሁ? እውነታው ይሄ ነው። ከእውነታ ደግሞ መውጣትም የለብንም። እመኑኝ፣ ከእውነታው መውጣት የለብንም። እስኪ እናስብ። በቅንነት ነው። እኔ በነገራችን ላይ በወንድማዊነት ነው ይህንን እምላችሁ። እኔ ለማንም ደግፌ ለማንም እንዲህ ይሄ ትክክል ነው ይሄ አይደለም አይደለም። ያቺ ልጅ ትክክልም ሆነችም አልሆነችም ትዳሬ ብላ እዛ ትዳር ውስጥ ከገባች ውስጧ የሆነ ፍቅር አለ። ለው ቢደበድባት ለው ምን ቢላት እሷ ናት፣ የእሷ ሰውነት ነው የሚችለው። ገባችሁ? የፈለገ ኑሮዋ የተመሰቃቀለ ቢሆን የምትጎዳው ራሷ ናት። መጀመሪያ የራስህን ህይወት እስኪ በስነ ስርዓት ለመምራት ሞክር። እኛ እኮ ኢትዮጵያውያን አሁን በስነ ስርዓት የምንመራው የራሳችንን ህይወት እንኳን አቅቶናል እኮ አይደለ እንዴ? መጀመሪያ እስኪ ስለ ራሳችን ዞር ብለን እንይ። እንዲህ ስንጠቁም እዚህ ሶስቱ ወደዚህ ስለሆነ እጥፉ የሆነው ወደኛ ነው የሚያጋድለው። የእሷ ህይወት የእሷ ነው፣ ያንቺ ህይወት ያንቺ ነው። የራስሽን ህይወት ይዘሽ ቁጭ በይ አርፈሽ። እናያለን እኮ ሚዲያ ላይ እኮ በአበሻ ወንዶች ብር ተገፍግፈው በአበሻ ወንድ እንዲህ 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 እንዴ እና ግዴታ አንቺ ስለመረሻት አበሻ ማግባት አለብሽ ምናምን፣ ኧረ እባክሽ ተይ እንጂ። በሰው ህይወትማ ማንም ምንም አይመለከተውም። እሱ የፈለገችውን ትያዝ። Okay፣ ይሄንን ነው ምላችሁ። እናንተም ተወያዩበት፣ comment ላይ አስተያየት ስጡኝ። እኔ ከእናንተ እናንተ ከኔ እየተማማርን ስለሆነ እዚህ የደረስነው። እባካችሁ comment ላይ ያላችሁን አስተያየት ይሄ ነገር ትክክል ነው አይደለም፣ እና አንድ ሰው ስለ አንድ ሰው ህይወት ገብቶ በትዳር ውስጥ መፈትፈቱ አስፈላጊ ነው አይደለም፣ ሴት እህቶቻችን የፈለጉትን ዜጋ የማግባት መብት አላቸው የላቸውም? እዚህ ጋር የሌላ ዜጋ አግብተው የሚንበጠራረቁ ከነማማ ጀምሮ ከነማማ ትርሲት ጀምሮ፣ ትርሲት ልበላቸው እንጂ ከነማማ ትየለሌ ጀምሮ እስከታች ድረስ አሉ ዘልዛሎች። ነገር ግን የምንነቅፈውና ማንነቅፈውን በነቂስ እያወጣን ለይተን ብንናገር ደስ ይለኛል። ነግ በኔ ብለን ማሰብ ያለብን አሁን ለምሳሌ የአረብ ሀገር ገረድ፣ የአረብ ሀገር ሸርሙጣ ምናምን የሚሉ ለምንድን ነው የሚሉት? እዛ አውሮፓና አሜሪካ ያሉት የሚዲያ ቆሻሾች ማለት ነው።
ወሬ ታወራላችሁ እንደ ምረ ክፍታፍ ምረ ሸቃሊት ሸቃሊት ምን ሆናችሁ ነው አፋችሁ የምከፍቱት? አልሰማሽም። ቆሻሻ ከኔ በታች ናችሁ።
ጥቂት ዘላኖችን በማየታቸው ነው። አያችሁ፣ አንድ ላይ አጠቃላይ የኔ ደግሞ ጥል ደግሞ ምንድነው? እባካችሁ በየአረብ ሀገራቱ ብዙ ንጹሐን እህቶች አሉ። ራሳቸውን አስከብረው ቤተሰባቸውን አስከብረው ስለ ራሳቸው የሚኖሩ ብዙ እህቶች አሉ። ሚዲያ ላይ የሚወጡትን ዘልዛላና ጋጠወጦችን አትየዋቸው ነው የኔ ጥያቄ ነበረው። ስለዚህ እኛ አበሾች ስንባል ሲጀመር እንዲህ መፈረጅ እንወዳለን፣ በአንድ ላይ አድርገን መፈረጅ እንወዳለን። እንደዛ መሆን የለበትም። Okay፣ እዚህ ጋር ያጠፋውን አጠፋ፣ ያላጠፋውን ደግሞ አላጠፋም ነው። ማጠቃለል አይደለም። በነቂስ እያወጣ እሱኑ መናገር ነው ያለብህ እንጂ ማጠቃለል ጥሩ አይደለም ነው የምለው እኔ። በተረፈ አመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ ሚሚ ዱባይ ነው ያለችው። በጣም ሳላመሰግናት አላልፍም። ለምን ቢባል በብዙ በበጎ ምግባሮች ውስጥ ትገኛለች። የሆነ ነገር እንትን ስል እዛ ያሉትን አሰባስባ ምን ብላ ለተጎዱት እህቶቻችን ወገኖቻችን የሚደርስ ነገር እያደረገችም የምትገኝ እህታችን ናት። ሚዲያ ላይ ስታዩት አንዳንድ ሰው በግልባጭ ነው የሚረዳው። አሁን ለምሳሌ እችን ሚሚን ያመጧት ለምንድን ነው? ሚዲያ ላይ ስታዩት በቃ ዘልዛላ ምናምን ትመስላችኋለች። ላላ አይደለም። እኔ ብዙ ጊዜ የሆነ ነገር ተፈጠረ ሲል ቀጥታ ደውላ የምታናግረኝ እና ደግሞ የረዳቻቸው ብዙ እህቶች አሉ፣ በሷ ከዱባይ እዚህ ማለት ነው። ስለዚህ እንደዚህ ሰውን እንዲህ በማየት ብቻ አንፈርጅ እባካችሁ። ውስጥን ልብና ኩላሊትን የሚመረምረው አምላክ እንጂ ሰው አይደለም። ሰውማ የላይን ነው የሚያየው። ለማንኛውም አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።